ሰላም ጤና ይስጥልን፣ እንደምናላችሁ የተወደዳችሁ አድማጮቻችን። በቅድሚያም ዋና ዋና ዜናዎች። ከትላንት ምሽት ጀምሮ አሸባሪው የህወሓት ቡድን ይዟቸው በነበሩና ከዚህም በኋላ በጀግኖች መከላከያ ሰራዊታችንና በመላው የወገን ጥምር ጦር በቁጥጥር ስር በዋሉት ቦታዎች መካከል በትግራይ ክልል ከሽረ አልፎ በሰለለካ አካባቢም የአሸባሪው የህወሓት ቡድን ከፍተኛ ቁጥር ያላቸው ታጣቂዎችና በርከት ያሉ ታጣቂዎች እጅ መስጠታቸው ታውቋል። ይህም በተመለከተ የደረሰንን መረጃና ታዋቂዎቹ የህወሓት አመራሮችም እነማን እንደሆኑ እስከ ማስረጃው በዚህ ቪዲዮ ታደምጡታላችሁ። የተወደዳችሁ አድማጮች፣ እስከ ፍጻሜ ሲቆዩ ከምትሰሙት ሌላኛው መረጃችን መካከል አሸባሪ የህወሓት ቡድን ለቋቸው ባሉ ቦታዎች ጀግና የኢትዮጵያ መከላከያ ሰራዊታችን እርዳታን እያከፋፈለ እንደሚገኝም የደረሱን መረጃዎችን እናደርሳችኋለን። ከዚህ ባለፈም ግብጽ በሶማሊያ ወታደራዊ ካምፕ ለመገንባት ቦታ መውሰዷን በተመለከተ የወጡትን መረጃዎችም እናስደምጣችኋለን። እንዲሁም መንግስት የሀገር ህልውናን ለማስጠበቅ እያደረገ ያለውን ጥረትን በሚመለከት አብን አዲስ መግለጫን አውጥቷል፣ ይዘነዋል። የኢትዮጵያ ብሔራዊ ባንክ ህገወጥ የገንዘብ ዝውውርን ለሚጠቁሙ ወረታ የሚከፍልበትን መመሪያ በተመለከተ ማብራሪያን ሰጥቷል፣ ይዘነዋል። በትግራይ ክልል ከአሸባሪ ቡድን ነፃ በወጡ አካባቢዎች ያልተጠበቁ ነገሮች ተሰምተዋል። ይህም በተመለከተ የደረሰን መረጃና ሀገራችን ኢትዮጵያ ስለገዛቻቸው አዳዲሶቹ ድሮኖች አዳዲስ መረጃዎች ወጥተዋል፣ ታደምጣላችሁ። አድማጮች፣ እነዚህና ሌሎች መደመጥ ያለባቸው መረጃዎችን ይዘናል። እንደተለመደ ሁላችሁም ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። Like ባደረጋችሁ ቁጥር ልክ እንደናንተ ለሌሎች ሀገር ወዳድ ኢትዮጵያውያን መረጃ የመድረስ እድሉ ስለሚሰፋ like፣ share ማድረጋችሁን ቀጥሉም። ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግና የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በቀጥታ ወደ ቀዳሚ መረጃችን እናልፋለን። ቀዳሚ መረጃችን የሚሆነው አሸባሪ ህወሓት ቡድን ተቆጣጥሯቸው በነበሩ ቦታዎችና አሁን መከላከያ ሰራዊታችን ህወሓት ይዟቸው በነበሩ ቦታዎች ላይ መጋዘንን ቆልፎም ለታጣቂው አስቀምጦት የነበረውን የእርዳታ እህል ሰራዊታችን መጋዘኑን በመክፈት ለህዝቡ እየሰጠ ይገኛል። ሰለለካ እንደ ሽሬ እና አላማጣ የተሰኙ አካባቢዎችም የሰብአዊ እርዳታ እንዲገኙ ከትላንት ጀምረው ስራዎችም ተጠናከው እንደነበረ መረጃዎች ወጥቷል። ሰለለካ ታዲያ ከአክሱም በ37 ኪሎ ሜትር ርቀት ላይ የምትገኘው አካባቢ ስትሆን በዚህም ጀግናው መከላከያ ሰራዊታችን ተቆጣጥሮበት ከነበረበት ቀን ጀምሮ ለወገን ጥምር ጦር ድጋፍና አቀባበል ሲያደርጉ የነበሩ የአካባቢው ነዋሪዎችም እንዳሉ ታዛቢዎችም የመረጃ ምንጮቻችንም አድርሰውናል። ከዚህ ባለፈም ጀግኖቻችን የተቆለፈባቸው መጋዘኖችን በመስበርና በመክፈት ለትግራይ ህዝብ እርዳታን እያከፋፈሉ ይገኛሉ። ይህም በተመለከተ ታዲያ በትግራይ ክልል ከአሸባሪ ቡድን ነጻ በወጡ አካባቢዎች ሰብአዊ እርዳታ በተሳለጠ መንገድ እንዲደርስ በቂ ዝግጅት መደረጉን አዲስ የወጣ መረጃ ይጠቁማል። በዚህም ለሰብአዊ ድጋፍ የተዋቀረ ኮሚቴ እንዳለም መረጃ ደርሶናል። ይህም በተመለከተ የደረሰን መረጃ ደርሰናችሁ ከዛም ወደ ሰበር መረጃዎቹ እናልፋለን። ታዲያ በትግራይ ክልል አሸባሪ ህወሓት ቡድን ነጻ በወጡ አካባቢዎች ሰብአዊ እርዳታ በተሳለጠ መንገድ እንዲደርስ በቂ ዝግጅት መደረጉን ለሰብአዊ ድጋፍ የተዋቀረው ይህ ኮሚቴ አስታውቋል። ሰብአዊ እርዳታን በተቀናጀ፣ በተፋጠነና በተሳለጠ መልኩ ለማድረስም የመንግስት ጽኑ አቋም መሆኑም ተገልጿል። ከአሸባሪው ቡድን ነጻ በወጡ አካባቢዎችም ሰብአዊ እርዳታን በተሳለጠ መንገድ እንዲደርስ ባለድርሻ አካላት በቂ ዝግጅት ማድረጋቸውን ነው ይህ ኮሚቴ ገለጸው። የሰብአዊ እርዳታ አቅርቦትን ለማሳለጥ ከጠቅላይ ሚኒስትር ጽህፈት ቤት፣ ከውጭ ጉዳይ ሚኒስቴር፣ ከብሔራዊ መረጃና ደህንነት አገልግሎት፣ ከሀገር መከላከያ ሰራዊት፣ ከፌዴራል ፖሊስና የኢትዮጵያ አደጋ ስጋት አመራር ኮሚሽን ኮሚቴ ተዋቅሮ ወደ ስራም ገብቷል። የኮሚቴው ሰብሳቢ አምባሳደር ሬድዋን ሁሴን መከላከያ ሰራዊት በተቆጣጠራቸው አካባቢዎች ሰብአዊ እርዳታን በተሳለጠ መልኩ ለማድረስ መንግስት ከፍተኛ ትኩረት መስጠቱንና ወደ ተግባር መግባቱን ገልጸዋል። ኮሚቴው ዝግጅቱን አስመልክቶ ባደረገው ውይይትም ለአሸባሪው የህወሓት ቡድን ነጻ በወጡ አካባቢዎችም ወይም የትግራይ አካባቢዎችም የተለያዩ አካባቢዎች የሰብአዊ እርዳታ እንዲደርስ ባለድርሻ አካላት በቂ ዝግጅት ማድረጋቸውን አረጋግጠዋል። የተወደዳችሁ አድማጮቻችን፣ ወደ ተከታዩ ዜናችን ስናልፍ አንድ አነጋጋሪ ጉዳይን አድምጠን አስደምጠናችሁ ወደ ተከታዩ ዜናችን እናልፋለን። በዚህም አንድ አነጋጋሪ የሆነው መረጃ የጎረቤት ሀገር የሶማሊያንና እንዲሁም የሀገራችን ኢትዮጵያ ታሪካዊ ጠላት የሆነችው ግብፅን በተመለከተ የደረሰን መረጃ ሲሆን ግብፅ በሶማሊያ ወታደራዊ ካምፕ ለመገንባት ቦታ ስለመውሰዷ በሶማሌ ጉዳይ አተኩሮ የሚሰሩ የዜና ምንጮች በመዘገብ ላይ ይገኛሉ። ካይሮ ለረጅም ጊዜ የተመኘችው ወታደራዊ ኃይሏን በሶማሊያ እንዲገኝ የነበራት ፍላጎት በፕሬዝዳንት ሐሰን ሼህ ፈቃድ እውን ሊሆን ጅምሮችም ታይቷል ነው የተባለው። የዜና ምንጮቹ እንደገለጹትም በዚህም ካይሮ በሶማሊያ የመጀመሪያ ወታደራዊ ካምፓን የምትገነባበት የባህር ዳርቻ የቱርክ ጦር ሰፈር አቅራቢያ እንደሆነ የተገለጸው። ሐሰን ሼህ ካይሮን ያስቀደመ የውጭ ጉብኝት ከማድረጋቸውን በተጨማሪም ሁለቱ መሪዎችም የወታደራዊ ምልመላ እንቅስቃሴ ላይ መሆናቸውን ለወታደራዊ ካምፕ ቦታ ለግብጽ ሰጠች የሚሉ መረጃዎችም ተጨባጭነት ይጎሏል የሚሉ መረጃዎችም እየወጡ ይገኛሉ። ታዲያ የሀገራችን ኢትዮጵያ አቋም እስካሁን አልተገለጸም። በዚህ ጉዳይ የሀገራችን ኢፌዴሪ መንግስት የሚሰጠውን መግለጫ ተከታትለን እንደምናደርሳችሁ ለማሳወቅ እየወደድን ወደ ተከታዩ ዜናችን እናልፋለን። ተከታዩ መረጃችን የሚሆነው መንግስት የሀገርን ሕልውና ለማስጠበቅ እያደረገ ያለውን ጥረት የሚደነቅ ነው ሲል አብን አዲስ መግለጫን ሰጥቷል። እንደሚከተለው ማጠር አድርገን እናቀርበዋለን። መንግስት ሰላምና የሀገር ህልውና ለማስጠበቅ እያደረገ ያለው ጥረት የሚደነቅ መሆኑን የአማራ ብሔራዊ ንቅናቄ ገልጿል። የኢትዮጵያን ህልውና ለማስጠበቅ እንዲሁም ችግሮችን በሰላማዊ ውይይት በመፍታት ዘላቂ ሰላም ለማምጣት በመንግስት የሚደረገው ጥረት ሁሉም እንዲደግፈውም ጥሪን አቅርቧል። የአብን ምክትል ሊቀመንበር መልካሙ ሹምዬ የመንግስት የሰላምና የጥረት እንዲሁም የሀገርን ህልውና ለማስጠበቅ ያለውን ቁርጠኝነትን አድንቋል። የሰላምን አማራጭ እንደ ዘላቂ መፍትሄ አካል አድርጎ በመውሰድ መንግስት በተጋሽነት እና በሆደ ሰፊነት ብዙ ርቀት ስለመጓዙም ጠቅሰዋል። ይሁን እንጂ የመንግስት የሰላም ቁርጠኝነት ብቻውን መፍትሄ ስለማያመጣ ጸረ ሰላም እንቅስቃሴ የሚያደርጉ አካላት በሙሉ ለሰላም እጃቸው ሊዘረጉ ይገባል ማለታቸውንም የኢትዮጵያ ዜና አገልግሎት ዘገባ ያመለክታል። ለመንግስት የሰላም ጥረት ቀና ምላሽ ባለመስጠት ሀገር በማፍረስ ተግባራችን እንቀጥላለን የሚሉ አሸባሪዎች ላይ እርምጃ የመውሰድና ተጠያቂ ማድረግ ስራው ተጠናክሮ ሊቀጥል ይገባልም ሲሉ ተደምጠዋል። የህወሓት አሸባሪ ቡድን ለ27 ዓመታት በኢትዮጵያ ሕዝብ ላይ የፈጸመውን ግፍና በደል ሳያንሰው አሁንም በሌላ አውዳሚ ጥፋት ላይ መሳተፉ የተደራረበ ወንጀል መሆኑን ገልጸዋል። በመሆኑም የእነዚህን አሸባሪ ቡድን እኩይ ተግባር መላው ዓለም ሊያወግዝምና ተጠያቂ ሊያደርገም እንደሚገባ ገልጸው የኢትዮጵያን ሕልውና ለማስጠበቅ ከአሸባሪው ጋር የሚደረገውን ትግል እንዲሁም የመንግስትን የሰላም ጥረት ሁሉም እንዲደግፈው ጥሪን አቅርበዋል። አድማጮቻችን፣ ወደ ሰበር ዜናው ስናልፍ በመግቢያችን ላይ እንዳስደመጥናቸው የአሸባሪው የህወሓት ቡድን አንዳንድ አመራሮችና በርከት ያሉ ታጣቂዎቻቸው በትግራይ ክልል በአክሱም ከተማ 37 ኪሎ ሜትር ገደማ በምትርቀውና በሽረና በአክሱም መሃል በምትገኘው ሰለህለካ አካባቢ አልፈው ከዚህ ቀደም ይህች ከተማ ነጻ ከወጣች በኋላ ወደ ገጠሩ አካባቢ ተደብቀው ከአርሶ አደር ቤት ውስጥ ሰላማዊ ሰው በመምሰል በቁጥጥር ስር የተያዙ የዋሉ ወይም የተያዙ ከፍተኛ አመራሮች እንዳሉ ተገልጿል። ከነዚህ መካከል ኮሎኔል አየለ ገብረ ትንሳኤና ሌሎች የህወሓት ቡድን ከፍተኛ አመራሮችን በቁጥጥር ስር ውሏል። ታዲያ እነዚህ የህወሓት ቡድንን በከፍተኛ ሁኔታ ሲመሩና ሲያገለግሉ የነበሩ አመራሮች እንደሆኑና ከእነሱ ጋርም ደግሞ በተለያዩ በዚሁ አካባቢ ማለት ነው ከዚህ ሰለህለካ ከሚባሉ አካባቢ በ3 ኪሎ ሜትር ርቀት ውስጥ በሚገኙ ገጠራማ አካባቢዎችም አርሶ አደር በመምሰል ተደብቀው የነበሩ ከ75 የሚበልጡ ታጣቂዎችና ወደ 10 የሚጠጉ ኮሎኔሎችና ሌሎች የጦር አመራሮችን በቁጥጥር ስር ውሏል። ጀግኖቻችን እነዚህን የህወሓት አመራሮችና ሹመኞችን በቁጥጥር ስር ከዋሉ በኋላ ለሚመለከተው ክፍል በማስተላለፍም ሌሎች ምርመራዎችም እያደረጉባቸው እንደሚገኙም ወታደራዊ መረጃ ምንጮቻችን አድርሰውናል። በመሆኑም ድሉ ቀጥሏል። ጀግናዊ መከላከያ ሰራዊታችን ወደ መቀሌ የሚያደርገው ግስጋሴን ምንም አንዳች ምድራዊ ኃይል የሚያስቆሙ አልተገኘም። በከፍተኛ ሁኔታ የጀግኖቻችን የመቀለ ጉዞ እየተሳለጠ ይገኛል። ወደ ተከታዩ ዜናችንም በቀጥታ የምናልፍ ይሆናል። በዚህም በመግቢያችን ላይ እንዳስደመጥናቸው የተለያዩ አነጋጋሪ ጉዳዮች እየተሰሙ ይገኛሉ። ከነዚህ መካከልም የኢትዮጵያ ብሔራዊ ባንክን በተመለከተ አዲስ የወጣው መረጃ ሲሆን የህገወጥ የገንዘብ ዝውውርን ለሚጠቁሙ ወረታ የሚከፍልበትን መመሪያ በተመለከተ አዲስ ማብራሪያን ሰጥቷል። ባንኩ በቅርቡ ህገወጥ የገንዘብ ዝውውርን ለሚጠቁሙ ዜጎች ወረታ ከፍላለሁ ማለቱን ተከትሎ ነው ስለ አጠቃላይ መመሪያው ጉዳይ በትናንትናው ዕለት ማብራሪያ ሰጠው። አራት ህገወጥ ጉዳዮች ላይ የማህበረሰቡ ጥቆማ እንዲያደርግና ጥቆማ ለሚያደርጉ ዜጎችም ወረታ እንደሚከፍልም ማስታወቁም ይታወሳል። በዚህ መሰረትም ከተፈቀደለት በላይ የሀገር ውስጥም ሆነ የውጭ ሀገር ገንዘብ ማከማቸት፣ ሐሰተኛ የገንዘብ ህትመትን መፈጸም፣ የወርቅ ክምችትን እንዲሁም የገንዘብ በህገወጥ መንገድ ያለ ፍቃድ ማስተላለፍ በሚፈጽሙ ግለሰቦች ላይ ዜጎች ጥቆማ እንዲሰጡና ዜጎች ለሚሰጡት ጥቆማ ወረታ እንደሚከፈላቸው ተገልጿል። በባንክ ከተፈቀደላቸው በላይ የገንዘብ መጠን ይዘው ለሚገኙ ግለሰቦችን ለጠቆሙ ከተያዘው ገንዘብ 15% የውጭ ሀገር ገንዘብ ዝውውር ለሚጠቁሙ፣ 15% ህገወጥ ሐዋላን ለሚጠቁሙ 25 ሺህ ብር ወረታ እንደሚከፍልም ጠቁሟል። ለግለሰቦች በቀን ከ100 ሺህ ብር በላይ መያዝ፣ ለተቋማትም በቀን ከ200 ሺህ ብር በላይ መያዝ የተከለከለ ነው ሲልም አዲሱን ሕግ አስታውቋል። የተወደዳችሁ አድማጮቻችን፣ ወደ ተከታዩ ዜናችን በቀጥታ እናልፋለን። በዚህም እጅግ አነጋጋሪ የሆነው ጉዳይ ኢራን ለኢትዮጵያ ድሮን መላኳን አሜሪካ ገልጻለች።
በዚህም ኢራን ሞሃጀር 6 የተባሉ ሰው አልባ የጦር አውሮፕላኖች ወይም ድሮኖችን ለኢትዮጵያ ልካ እንደነበር አሜሪካ ገልጻለች። የአሜሪካ የውጭ ጉዳይ ሚኒስትር ምክትል ቃል አቀባይ ከትላንት በስቲያ ማክሰኞ ዕለት 8 2015 በኢትዮጵያ አቆጣጠር በሰጡት መግለጫ ኢስላሚክ ሪፐብሊክ ኢራን ከአንድ ዓመት በፊት ሰው አልባ የጦር አውሮፕላን ለኢትዮጵያ መላኳን ተናግሯል። ቃል አቀባዩ ቬዳንት ፓቴል እንደተናገሩት ኢራን ከኢትዮጵያ በተጨማሪ በዩክሬን ላይ ወረራ ለፈጸመችው ሩሲያ ሰው አልባ አውሮፕላን ወይም ድሮን ልካለች። ኢራን ሰው አልባ አውሮፕላኖቹን ለሁለት ሀገራት የላከች የተባበሩት መንግስታት የጸጥታው ምክር ቤት ምክረ ሀሳብ ቁጥር 2231 በመተላለፍ ነው ብለዋል። ቃል አቀባዩ ጨምረው እንደተናገሩት ኢራን ሰው አልባ የጦር አውሮፕላኖችን ወደ ሩሲያ መላኳን አሜሪካ ለተባበሩት መንግስታት አስታውቃለች። በጸጥታው ምክር ቤት ውሳኔ ሀሳብ 2231 መሰረት ኢራን በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቀድማ ፍቃድ ካላገኘች በቀር የቴክኖሎጂ ውጤቶችን፣ ግብአቶችና ቁሶችን ወደ ሌሎች ሀገራት ማስተላለፍ አትችልም ብለዋል። ቃል አቀባዩ ከዚህ በተጨማሪም ከሰው አልባ አውሮፕላኖቹ አንዱ አምራች የሆነው ኮርስ አቪዬሽን በውሳኔ ሀሳብ መሰረት ንብረቱ እንዳይንቀሳቀስ ታግዷልም ብለዋል። ሁለቱም ወይም ሁሉም ሀገራት የዚህ ጉዳይ ንብረቶችም ወይም የዚህ ኩባንያ ንብረቶችም እንዳይንቀሳቀሱ ማገድም ይጠበቅባቸዋል ሲሉም አክለው ተናግረዋል። በሰሜን ኢትዮጵያ የእርስ በርስ ጦርነት የፌዴራል መንግስት ኢራን፣ ቱርክና ቻይና ሰው ሰራሽ የሆኑና ሰው አልባ የሆኑ አውሮፕላኖችን ከጥቅም ላይ ማዋሉን የሚገልጹ በርካታ ሪፖርቶችም ሲወጡ ቆይተዋል። ምንም እንኳን ቢቢሲ በዚህ ጦርነት የትኞቹ ድሮኖች ለየትኛው ወታደራዊ ተልዕኮ ጥቅም ላይ ውለዋል የሚለውን ማረጋገጥ እንዳልቻለም ገልጾ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ግን ድሮን በዚህ ጦርነት ጥቅም ላይ እንደዋለ አመላክተው ነበረ። የሀገሪቱ አየር ኃይል አዛዥ ሜጀር ጀነራል ይልማ መርዳሳም ህዳር 2013 ዓ.ም በብሔራዊ ቴሌቪዥን ጣቢያ በቀረቡበት ወቅትም ኢትዮጵያ በዚህ ጦርነት ሰው አልባ አውሮፕላን ጥቅም ላይ እንዳዋለችም አረጋግጠው ነበረ። ይሁን እንጂ የአየር ኃይል አዛዡ ጦሩ የትኛው ሰው አልባ አውሮፕላኖች እንደተጠቀመ ወይም እየተጠቀመ እንደሚገኝም ያሉት ነገር የለም። ሞሃጃር 6 በስለላ፣ በቅኝትና የጥቃት ኢላማዎችን ለይቶ ጥቃት የመፈጸም ተልዕኮችን በማሳካት የተዋጣለት ሰው አልባ አውሮፕላን ነው። ታዲያ የአሜሪካ የውጭ ጉዳይ ሚኒስትር ምክትል ቃል አቀባዩ በኮርስ አቪዬሽን የሚመረተው ሞሃጃር 6 አየር ላይ ከወጣ እስከ 300 ኪሎ ሜትር ርቀት መሸፈን እንደሚችልም ተናግሯል። ሞሃጃር 6 እስከ 40 ኪሎ ሜትር ክብደት ጭኖ 18,000 ጫማ ከፍታ ድረስ ተነስቶ ለ12 ሰዓት አየር ላይ ሊቆይም ይችላልም ነው የተባለው። ኢትዮጵያ በሰሜኑ የሀገራችን የእርስ በርስ ጦርነት ጥቅም ላይ አውላቸዋለች ከሚባሉት ሰው አልባ አውሮፕላኖች መካከል ሌላኛው ቱርክ ሰራሹም ባይራክታር TB2 ነው። ባይራክታር ዲፌንስ የሚመረተው ይህ ድሮን እስከ 150 ኪሎ ግራም ክብደትን ይዞ መብረር የሚችል ሲሆን እስከ 300 ኪሎ ሜትር ርቀት ውስጥ ሆኖም ድሮኑን መቆጣጠር ይቻላል። በአምራቾቹ ድረገጽ ላይ እንደሰፈረው የዚህ ድሮን ክንፍ ርዝመት 12 ሜትር፣ ቁመቱ ደግሞ 2.2 ሜትር፣ ርዝመቱ 6.5 ሜትር ሲሆን 300 ሊትር ነዳጅ የመያዝ አቅምም አለው። ይህ ድሮን የሰው ቁጥጥር ሳይደረግበት በራሱ ስርዓት መነሳትና ማረፍ የሚችል ሲሆን ከ18,000 እስከ 27,000 ጫማ ከፍታ ላይ ተልእኮን ይወጣል ነው የተባለው። የተወደዳችሁ አድማጮቻችን፣ በዚህ የመረጃ ጊዜ ይዘንላችሁ የመጣናቸው ዜናዎች እነዚህ ይመስላሉ። ከደቂቃዎች በኋላ በሌሎች አዳዲስ ትኩስ እንዲሁም በተለይም ደግሞ ከግንባር የደረሰንን አነጋጋሪ የሆነ አንድ ሰበር መረጃ ይዘን እንመለሳለን። ለማረጋገጥ ሲባል ዘግየት ስላደረግነው እስክንመለስ ድረስ በቸር ቆዩን።